Divine Show ከሶፊ ጋር።
ተመልካቾቼ ኢትዮጵያውያን ኤርትራውያን፣ እንግዲህ ከባለፈው ሳምንት የቀጠለውን ክፍል ሁለት ቆይታዬን ደግሞ አሁን ዛሬ ጀምሬያለሁ። ያው እንደተመለከታችሁትና እንዳያችሁት በክፍል አንድ ፕሮግራሜ ብዙ ነገሮች ከነቢይ ማራናታ ጋር አንስቼ አውርቻለሁ፣ ተጫውቻለሁ። በዛም ብዙ ቁም ነገሮችን እንዳገኛችሁባቸው፣ ትምህርት የሚሆኑ ነገሮችን እንዲሁም ደግሞ የተለያዩ ጥያቄ የሆኑባችሁን ነገሮች አንስቼ በደንብ ተጫውተናል፣ አውርተናል። ነቢዩ፣ ክፍል ሁለት ቆይታዬን ዛሬ ደግሞ እንደገና ጀምራለሁ። በጣም የማመሰግነው።
Thank you፣ ተባረክ ፓስተር።
እንደው አንድ ሰው አገኘውና በተለይም ደግሞ አንተን በዚህ በ Divine Show ላይ እንግዳ አድርጌ እንደምጋብዝህ ሲሰማ ነገረኝ። አንድ ቀን እሱ ጉባኤ ሄጄ ነበር አለ። እዚህ 22 አካባቢ ነው የምታገለግለው እና እሱ ጉባኤ ሄጄ አንድ ቀን አንድ አጋንንት ሲወጣ ሰማሁ አለኝ እና እሺ አልኩት። 14 ጥብስና 3 ኪሎ ስጋ ነው በቀን የሚበላው አለኝ እና ይሄ 14 ጥብስና 3 ኪሎ ስጋ የሚበላ በዚህ ኑሮ ውድነት በዚህ ኮቪድ ምን ተአምር ነው እባክህ?
ሰው ነው የነገረ መቼስ።
እውነት ነው።
አዎ እውነት እውነት ነው። Church እያገለገልኩኝ አንድ ወዳጅ የሚመጣ ነበረ ቤተክርስቲያን እና እሱ ለረጅም ጊዜ ቤተክርስቲያን ይሄዳል፣ ይካፈላል፣ ምናምን ይጸልያል። የተለያየ ቦታ ላይ የእግዚአብሔር ሰዎችም ያገለግሉታል። Physically ም በጣም ትልቅ ነው እና ልክ ሲጸለይላት ላዩ ላይ የተደገመበት ድግምት ነበረ። 22 ዓመት ምናምን 25 ዓመት ላዩ ላይ የተቀመጠ ከተደገመበት ከ23 ዓመት በኋላ ደግሞ ወደ 22 ገደማ ድግምቱ ላዩ ላይ የሰራበትና የመጀመሪያው ነገር በቀን 14 ጥብስ ይበላል።
እሺ እሺ
አንዴ ምግብ ቀርቦ 3 4 5 6 ይበላል ቁጭ ብሎ እና ምግብ ቤት ስጋ ቤት ሲገባ 3 ኪሎ ስጋ ምናምን ነው ጨርሶ የሚወጣው።
እሺ
3 ኪሎ ስጋ ይበላል። በጥብስ ደግሞ 14 ጥብስ ምናምን ይበላል። ግን የሚበላው የት እንደሚሄድ አያውቅም። ለካ አጋንንት ነው ላዩ ላይ አስቀምጦበት የሚበላው ምግብ በኦክሲጅን መልክ ይውሰደው እያተነነበት ይሁን አይታወቅም።
ይገርማል።
ወደ 3 ኪሎ ስጋ እኔ ደንግጫለሁ ኖሮ መጨረሻ ላይ ሰውየው ከዛ እስራት ነፃ ወጣ። ነፃ ሲወጣ በጣም ደነገጠ፣ አለቀሰ። ላዩ ላይ አጋንንት እንዳለበትም በፍጹም አልገመተም። ከዛ እስራት እግዚአብሔር ነፃ ወጣውና ይሄ ነበረ እንግዲህ የሰማው እውነት ነው የሰማከው።
ተመልካቾቼ እና አድማጮቼ ይህ Divine Show ነው ያለሁት ከነቢይ ማራናታ ጋር ነው። እንግዲህ እንደተመለከታችሁትና እንደሰማችሁት እንግዲህ ለምጠይቃቸው ጥያቄዎች መልሶችን እየሰጠ ነው። አንደኛው በአንተ አገልግሎት ውስጥ በጣም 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 ብዙዎች ሲገረሙና ሲደነቁ የነበረው ሰዎችን ከመሬት ጋር ታጣብቃለህ፣ ከወንበር ጋር ታጣብቃለህ። ምን አይነት አሰራር ነው?
መንፈስ ቅዱስ ወደ ህይወት ወደ አንድ ሰው ህይወት ሲመጣ ምናልባት ያ ሰው በሰውነቱ ላይ በነፍሱ ላይ በመንፈሱ ላይ በሁለንተናው ላይ ሲሰራጭ መቆም እስከማይችል ድረስ ሊሆን ይችላል። መነሳት እስከማይችል ድረስ ሊቀመጥ ይችላል። ቤተክርስቲያን ውስጥ እየተጸለየ መሬት ላይ ሊወድቅ ሊንደባለል ይችላል። መነሳት ሊያቅተው ይችላል። እላያቸው ላይ የሚመጣው የመንፈስ ቅዱስ አሰራር ሰውነታቸውን፣ አእምሯቸውን፣ ሁለንተናቸውን መቆጣጠር እንዳይችሉ ከቁጥጥራቸው በላይ ሊያደርጋቸው ይችላል። ስለዚህ ያ የመንፈስ ቅዱስ አሰራር ወደ እነሱ ሲመጣ ሲጸለይላቸው ከእሳቱ ከክብሩ የተነሳ ለዛ ነው እኮ ሙሴ ከሚመጣው ግሎሪ የተነሳ ፊት ለፊት እንኳን ማየት እስኪያቅታቸው ድረስ የእግዚአብሔርን ክብር ጀርባቸውን እስኪሰጡ ድረስ ያደርግ ነበረ። የሆነ የተለየ ነገር ተገልጦ ሳይሆን ሰውየው ላይ መጥቶበት የነበረ የእግዚአብሔር presence የእግዚአብሔር መንፈስ ነው። ስለዚህ church ውስጥም ሰዎች ሲጸልዩላቸው መቀመጥ መነሳት ሊያቅታቸው ይችላሉ። ቁጭ ካሉበት ቆመው እያመለኩ ከሆነ እንደዛ ሊሆን ይችላል። ከ church ም መውጣት ሊከብዳቸው ይችላል። የመንፈስ ቅዱስ አሰራር ስለሆነ ነው።
እንግዲህ ነብይ፣ በአንተ አገልግሎት ውስጥ በጣም ካስደነቀኝና በተለይም ደግሞ ከገረመኝ ነገር ከዚህ ከመላእክቶች ጋር በተያያዘ አንተ በምታገለግልበት church ውስጥ መላእክቶች ይገባሉ። ምን ማለት ነው? እንዴት ነው?
አዎ እንግዲህ የመላእክት አገልግሎትንና የነብይነት አገልግሎትን መለየት አትችልም። ነብይ ከሆንክ አብረው የሚያገለግሉ መላእክቶች አሉ፣ ብቻህን አይደለም።
እሺ፣
እና ቤተክርስቲያናችን ውስጥ እኔ ብቻ አይደለሁም፣ መላእክቶችም ያገለግላሉ።
okay።
ብዙ ሰዎች በመንፈስ ቅዱስ ኃይል ይነካሉ፣ ይጸለዩላቸዋል። እና የመላእክት አገልግሎት ከነቢያት አገልግሎት ጋር ለየት አድርጎ አብሮ የሚወስደው ለምሳሌ የነቢያትን አገልግሎት ስትወስደው deliverance አለ፣ healing አለ፣ prophetic ነገር አለ፣ ታምራታዊ አገልግሎቶችም አሉ በዛ ላይ ማለት ነው። ስለዚህ ይሄንን ነገር ተፈጻሚነት እንዲሆን የሚያደርጉት እግዚአብሔር የሚልከው መላእክቶቹ ነው።
ቁርኝነት በጣም እንዲኖረው የሚያደርገው እንደዛ ነው። ለምሳሌ worship ስታደርግ የምታደርገው ከአምላክ ጋር ነው connect የምታደርገው። ስብከት ለምሳሌ ተዘጋጅተህ ጽፈህ ክፍል 1 ክፍል 2 2 ትሰብካለህ። ትምህርትም the same። ይሄ አገልግሎት ግን እዛው እዛው በምታገለግልበት ሁኔታ ላይ ወዲያውኑ እርዳታን የሚጠይቅ፣ ወዲያውኑ ድርጊትን የሚጠይቅ፣ action የሚጠይቅ ስለሆነ እግዚአብሔር ሰራዊቱን ይልካቸውና እንደዛ ያደርጋሉ። በመንፈስ ቅዱስ ኃይል ስለሚነኩ ለምሳሌ ሐዋርያት ሥራ ላይ መጽሐፍ ቅዱስ ሲናገር መንፈስ ቅዱስ በኃይል ወረደባቸው ይልና ከዛ የቤታቸውም የተቀምጠው የነበሩበትን ቤት ተናወጠ ይላል እና ተናወጠ ይላል። እና መንፈስ ቅዱስ ሲመጣ ነገሮችን የሚያናውጥን ነገር ያደርጋል። አይደለም ሰውን እንዲጸለይላቸው፣ ሰዎች እንዲወድቁ፣ ራሳቸውን መቋቋም እንዳይችሉ፣ ከተቀመጡበት ነገር እንዳይነሱ የማድረግ አቅም አለው። ይህንን ደግሞ ሲያደርግ መላእክቶቹን ልኮ ነው የሚያደርገው። መልእክተኞች ናቸው ብያለሁ ቅድም። መልእክተኛ ደግሞ ምንጊዜም ስራው ለተላከበት ዓላማና ለተላከበት purpose ነው የሚጠቀም። ስለዚህ በሚታየው ዓለም ላይ እነኚህ የማይታዩ መላእክቶች በአይነ physically አታያቸው፣ ነገር ግን በመንፈስ ሆነ ተነድተህ ከሆነ መላእክቶችን ልታይ ትችላለህ። እነኛ የምታያቸው መላእክቶች ለነዛ ሰዎች ሲጸልዩላቸው፣ worship አብረው ሲያደርጉ ምናምን ሊያዩ ይችላሉ። እንደዛም ደግሞ ያዩ ሰዎች አሉ።
ነብዩ፣ በአንተ በህይወትህ በአገልግሎትህ ሰዎች ላይ ሆኖ ሊሆን ይችላል። እንደው ይሄ ነገር እግዚአብሔር ያደረገው ነገር ለሰዎች አይምሮ ላይመስል ይችላል፣ ግን በህይወቴ ላይ የተደረገ በአገልግሎቴ እንደዚህ ሆኗል፣ እግዚአብሔር ካስደነቀ ነገር አንተ ራሱ እንዴት ሊሆን ቻለ ብለህ ያሰብክበት የገጠመህ ገጠመኝ አለ?
አዎ፣ በአገልግሎቴ በጣም ብዙ ታምራቶች ሆኗል። ያው ታምራትን የሚያደርገው እግዚአብሔር ነው። የማይረሱኝ ግን አንድ ሶስት አራት ታምራቶች አሉ። የመጀመሪያው የቆዳ ካንሰር ተብላ አንዲት እህት የቆዳ ካንሰር ሆስፒታል ሄዳ ሙሉ ይሄ ሰውነቷ በቆዳ ካንሰር ተጠቅቶ የመጨረሻ ደረጃ የሚባል level ላይ ደርሳ ነበረ። ራሷም ጭንቅላቷም ይሸት ነበረ። በ sharp ነገር ነው ጠምጥማ ስትንቀሳቀስ የነበረችውና ሆስፒታል ከአንድም ሶስት ሆስፒታል ሄዳ ምንም መፍትሄ እንደሌላት፣ ከዛ ደግሞ ልጅም መውለድ አትችልም፣ ላዩ ላይ የመጣባት የተፈጠረባት የቆዳ ካንሰር ልጅ መውለድ እንዳትችልም አድርጓታልና church መጣች። ጌታ ካንሰር አንስቼዋለሁ ከላይሽ ላይ አላት። ሄዳ ስትመረመር በሶስት በአራተኛው ቀን የነበረው ቁስል ደረቀ። ስትመረመር የቆዳ ካንሰር ላዩ ላይ የለም። በተደጋጋሚ የተለያዩ ሆስፒታሎች ስትመረመር የቆዳ ካንሰር ላዩ ላይ የለም። ቤተክርስቲያን መታ መሰከረች። ያ ብቻ አይደለም። ልክ ያ የቆዳ ካንሰር ከላዩ ላይ ሲነቀል ወዲያውኑ ማርገዝ ቻለች። ልጅ የላትም፣ ማርገዝ ቻለች። አሁን እንደውም ወደ ሁለት ልጆች በተከታታይ ወልዳ ተፈውሳ፣ ፀጉር ቤት ስትሄድ ትሸማቀቅ ነበረ፣ ይሽርት ስለነበረ ላይዋ ላይ ከባሏ ጋር ቤት ባላት ነገር ደስተኛ አልነበረችም። በጣም ትሰቃይ ነበረ። ያንን አስታውሳለሁ። ሌላው ደግሞ አንዲት ቤተክርስቲያን መታ ማስታውሰው ዩቲዩብም ላይ አለ ይሄ፣ ቤተክርስቲያን መታ ወንድሟ ጠፍቶባታል። ወንድሟ ጠፍቶ ቤተሰብ ጋዜጣ ላይ፣ ቴሌቪዥን ላይ፣ ማስታወቂያ ላይ፣ ሬዲዮ ላይ ማስታወቂያ ተናግረዋል እና ጠፍቶ በጣም ተስፋ ቆርጠው ነበር እና ቤተክርስቲያን በምትመጣበት ሰዓት ላይ ጸለይኩላት። ስጸልይላት ወንድምሽ አልጠፋም ይመጣል ብዬ ስላት፣ አዎ በጣም ተስፋ ቆርጠናል፣ ሬዲዮ ላይ፣ ቴሌቪዥን ላይ፣ ማስታወቂያ ብዙ ነገሮች ላይ ተናግረን ተስፋ ቆርጠን ትተናል፣ በጣም እያዘንን ነው፣ እኔ ግን እየጸለይኩለት ነው አለች። በጣም የሚገርም 2 ዓመት ነው 3 ዓመት በላይ የጠፋው ወንድሟ እየጸለይኩላት እያለ ወዲያውኑ ልክ ፕሮግራም ሊያልቅ ሲል በ5 ደቂቃ ውስጥ ጌታ የተናገራል፣ ወንድምሽ አልሞተም ይደውላል ይመጣል አላት። እዛው እንደተናገራት እዛው church አካባቢ እንዳለች አንድ ስልክ ተደወለ። የተደወለው ደግሞ ወንድሟ ነው። አልሞትኩም በህይወት አለሁኝ፣ እንትን የሚባል ሀገር ነው ያለሁትኝ፣ እንደውም አንቺ ጌታ የምትይውን እቀበላለሁ፣ ከዚህ በኋላ መጥቼ ንስሐ ሁሉ ገባለሁ አለ። ብዙ ዋጋ ከፍለው ቴሌቪዥን ላይ ሬዲዮ ላይ ማስታወቂያ ተናግረው ይሄው ብዙ ዋጋ ከፍለው ያደረገው ወንድማቸው በ5 ደቂቃ ልዩነት ውስጥ ደወለ። እግዚአብሔር ታምራትን አደረገ። ያንን አስታውሳለሁ። ከዛ ባሻገር እንደዚህ ማህፀን ካንሰር የነበረባት ሴት አስታውሳለሁ። ጥቁር አንበሳ ሆስፒታል በጣም ትታመም የነበረ፣ ደም ይፈሳት የነበረ ሴት ነበረች። ብዙ መድኃኒቶችን የምትወስድ church መጣች፣ ተጸለይላት። Next ስትሄድ ማህፀን ካንሰር የለም፣ የሚፈስሽም ደም ቆመዋል አለ። ተፈወሰች። ብዙ ሰዎች ከአጋንንታዊ እስራት ነፃ ወጥተዋል። ብዙ ታምራቶች ሆነዋል። ያው ብዙ ስለሆኑ ላላስታውሳቸው ይችላል።
እንደውም በመጨረሻ አስተላልፈዋለሁ ወይም ደግሞ ብናገረው ብለህ የምታስበው ነገር ካለ በዚህ አጋጣሚ የ Divine Show እድሉን ልስጥህና ማመስገንም መናገር የምትፈልገው በዚህ ጉዳይ ማውራት ፈልጋለሁ የምትለው ነገር ካለ ብታወራ ደስ ይለኛል።
እና የእግዚአብሔርን ስራ ቀርቦ ማየት መልካም ነው ብዬ አስባለሁኝ። ሰዎችን ከሩቁ ከመተቸት የሆነ ነገር ከማውራት፣ በነገራችን ላይ የሰው ራዕይ ስኬት ያንተ አይደለም። ያንተ ስኬት ከትላንትና የተሻለ ህይወት መኖርህ ነው። የብዙ ሰዎች ስኬት የነሱ ይመስላቸዋል። የብዙ ሰዎች ትልቅ የሆነ ደረጃ መድረስ የነሱ ይመስላቸዋል። እና በብዙ ሰዎች ላይ ተንጠልጥለው ነው ብዙ ወሬ ነው የሚያወሩት። ከማውራት መጥቶ ማየት በጣም አሪፍ ይመስለኛል። ሌላው ደግሞ እኛ ኢየሱስ የሰጠን ፍቅር ነው። እኛ ፍቅር ሸማቾች መሆን የለብንም። ፍቅር አመንጮች ነው መሆን ያለብን። ለሰዎች ፍቅርን የምንሰጥ ነው እንጂ ከሰዎች ፍቅርን እየፈለግን የምንገዛ፣ ከሚጠሉን ከሚወዱን ጋር እየተባበርን የምናሳለፍ ሰዎች መሆን የለብንም። እና የእግዚአብሔርን አሰራር ቤተክርስቲያን አይቶ ቀርቦ እንደገና ደግሞ በአገልግሎቱ ተጠቃሚ ሆኖ ማየት በጣም መልካም ይመስለኛል። ሁለተኛ ብዙ ጊዜ ሰዎችን በተለያየ መንገድ ስናነሳ እኔ ማነኝ የሚለውን ነገር ማሰብ ጥሩ ነው። ብዙ ሰው በጣም ደካማ ሆኖ ስለ ድካሙ ብዙ ሰዎችን መናገር መተቸት ይፈልጋል ከድካሙ ከመላቀቅ በፊት። ነገር ግን ቀድሞ ራሳችንን ንጹህ አድርገን ሌሎች ላይ ለመምከርም ብንዘጋጅ መልካም ነው ብዬ አስባለሁ። ይሄ አገልግሎት በተለያየ አጋጣሚ የተለያየ ጫና ሊደርስበት ይችላል። ግን እያሸነፈ እየበዛ ከዚህ በኋላ ደግሞ በጣም ቢገራረሙ ነቢያቶች በምድሪቱ ላይ ተገልጠው ነገ ካሉ ነገ የሚሆን፣ ዛሬ ካሉ ዛሬ የሚሆን፣ የአንደበታቸው ቃል በኃይል የሚሰራ ሰዎች ደግሞ እንደሚገለጥ አምናለሁ። ሰውም ደግሞ እያየ መልካም መልካም ነገሩን እየመረጠ እንደሚካፈል እንደሚሄድ የእግዚአብሔር ሐሳብ ካለባቸው ሰዎች ጋር እንደሚተባበር አምናለሁ።
በጣም መልካም ነቢዩ፣ እንደው ለመሆኑ በተለያየ አጋጣሚ ብዙ ሰዎች ብዙ አገልጋዮችን ይጠይቁኛል እና እንደው ነቢይ ማራናታ የት ነው ወዴት ነው ብለው እስቲ የ church ንም አካባቢ በዚህ አጋጣሚ ቴሌቪዥን ፕሮግራምህንም ዩቲዩብ ቻናልም ካለ በዚህ አጋጣሚ ለተመልካቾቼ ኢትዮጵያን ኤርትራውያን በሩቅም በቅርብም ላሉ አገልግሎትህን ደግሞ በአካል መጥተው መካፈልና መድረስ ለማይችሉ ሰዎች እስቲ በምን ሁኔታ እንደሚያገኙ ብታስተላልፍልኝ።
አዎ፣ የማገለግለው ዘወትር ሮብና አርብ ከ10 ሰዓት ጀምሮ 22 ጎላጎል ሰገን ህንጻ ስር ነው። ዩቲዩብ ደግሞ Prophet ማራናታ ሽመልስ የሚል ዩቲዩብ ቻናል አለን። የቲቪ አገልግሎት መጀመር እያሰብን ነው። Christ Love TV የሚል ነው እና በዚህ አጋጣሚ የቲቪውን አገልግሎት ላይም support ማድረግ የምትፈልጉ ሰዎች፣ ይህንን ራዕይ ማገዝ የምትፈልጉ ሰዎች ከጎናችን መቆም ትችላላችሁ። በዚህ አጋጣሚ።
ተመልካቾቼ በዚህ አጋጣሚ እንግዲህ ነቢይ ማራናታን በጣም አመሰግናለሁ። ይሄ ወቅቱ የኮቪድ ብዙ ጨለማዎች ሀገራችን ምድር በጣም በብዙ ነገር የተጨነቀችበት ጊዜ ስለሆነ በዚህ አጋጣሚ ደግሞ ከነቢይ ቃል አይታጣምና በዚህ አጋጣሚ ለተመልካቾቼ ለኢትዮጵያ ለኤርትራውያን እንደው የተወሰነ ነገር ብትላቸው የሚያጸና ቃል የሚያጽናና ነገር ከአንተ አንደበት ወይም ብትጸልይላቸው በዚህ አጋጣሚ ፈቃዴ ነው።
እሺ፣ እንግዲህ ተመልካቾች በኢትዮጵያም በኤርትራም ያላችሁ በጣም የምወዳችሁ ኤርትራውያኖች እንዲሁም ኢትዮጵያኖች በምትሄዱበት መንገድ ሁሉ እግዚአብሔር ዓይኑን በእናንተ ላይ እንዲያጠና ዓይኖቹ በምድር ዙሪያ ሁሉ ያያሉ ይላልና እግዚአብሔር በምታሳልፉት በምትወጡ በምትገቡበት መንገድ ሁሉ እግዚአብሔር ይመለከታችኋል። ስለዚህ የእግዚአብሔር እይታ በእናንተ ላይ ነው። አንድ ከፍታ ላይ ያለ ሰው ወደ ዝቅታ ሲመለከት ብዙ ነገሮችን ማየት እንደሚችል፣ ተራራ ላይ ያለ ሰው ቁልቁለት ሲመለከት ብዙ ነገሮችን ማየት እንደሚችል እግዚአብሔር ሕይወታችሁን ያያል፣ መግባት መውጣታችሁን ያያል፣ የጎደላችሁን ያጣችሁን ነገር ያያል። ስለዚህ በጌታ በኢየሱስ ስም የእግዚአብሔር ዓይን በእናንተ ላይ ነው። እግዚአብሔር ከእናንተ ጋር አለ።
አሜን
ታምራት በሕይወታችሁ ላይ ይሁን፣ በዘመናችሁ ላይ ይሁን። እግዚአብሔር አምላክ ድንቅ ነገርን ያደርግላችሁ። የታመማችሁ ካላችሁ ፈውስ ይሁን። በተለያየ ስርዓት ሆስፒታል ውስጥ ያላችሁ ሰዎች ካላችሁ ነፃ ውጡ። በአጋንንት ስርዓት እየተሰቃያችሁ፣ በፋይናንስ ችግር፣ በተለያየ ሁኔታ ውስጥ ያላችሁ ሰዎች ታምራት እንዲሆንላችሁ በኢየሱስ ስም ጸለይኩኝ።
አሜን
የእግዚአብሔር እጅ ዘመናችሁን ይቀይር።
አሜን።
በኢየሱስ ስም ጸለይኩኝ። አሜን።
ተመልካቾች እንግዲህ ክፍል ሁለት ፕሮግራሜን በዚህ ጨርሻለሁ። በሚቀጥለው ጊዜ ሌላ እንግዳ ይዤላችሁ እስከመጣ ድረስ በዚሁ እሰናበታለሁ። ነቢዩ ስለሰጠኝ ጊዜ በጣም አመሰግናለሁ።
ተባረክ ፓስተር።
ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ። የዛሬ ጊዜ በዚህ ጨርሻለሁ። መልካሙን ኢትዮጵያን ኤርትራውያን፣ ሰላም ለምድራችን ይሁን።
መጀመሪያው በጣም እጅ ላይ መግባት የነበረባቸው ነገሮች ውርሶች እጅ ላይ ሊገቡ አልቻሉም።
እውነት ነው፣ እውነት ነው።
ከእጅ ተወስደዋል። ላንተ የሚገባ ነገር በ system በ system በ system ተደርጎ ተበልታል።
ተበልቻለሁ በጣም ብዙ።
እግዚአብሔር ታዲያ የተበላብህን ነገር ካሳ አድርጎ ወደ ህይወት ሊያመጣው እኮ ነው።
አሜን።
የመጀመሪያው marriage stable እንዳትሆን፣ ትዳር እንዲፈርስብህ።
Yeah. Yeah. Yeah.
ሁለተኛው ነገር ከቤተሰብ የሚገባ blessing እጅ ላይ እንዳይገባ ለነሱ ብቻ ወስደው ያንተን ድርሻ እንዲከለክሉ አድርገዋል።
Yeah. ወስደውኛል።
ዛሬ ስጸልይልህ ያ አይደለም፣ ሌላ አዲስ እጥፍ ወደ ህይወት ሊመጣ ነው።
አሜን።
ከዚህ የተነሳ አእምሮ ልክ አያስብም። Half half ነው፣ ሁለት ሁለት ነው አእምሮ።
እውነት ነው። ተኝቼ አላውቅም።
እንቅልፍ ራሱ በህይወት ዛሬ እንገለብጠዋለና life ደግሞ አንድ አነስተኛ መንደር ውስጥ ያለ ቤት ያለው አነስተኛ መንደር ውስጥ ያለ ቤት፣ ይሄ የድሮ ድንጋይ ታውቃለህ?
ከ10 ሰዓት በፊት ተኝቼ አላውቅም። Yeah. አሜን። አዎ።
የድሮ ድንጋይ ያለበት መንደር ሁሉ ያለው እግዚአብሔር አምላክ ነገርህን ሁሉ ሊያወጣው ነው።
አሜን።
አእምሮ ላይ የሚወረወረውን ክፉ ሊመታው ነው።
አሜን።
አንተ ይኸውልህ በጣም ትልቅ ሱቅ የሚኖር ሰው ነበርክ። ይሄኔ ትልቅ ስፍራ የሚኖር መርካቶ ላይ ትልቅ ነገር የሚኖር ሰው ነበር።
እውነት ነው፣ እውነት ነው። መርካቶ ነው የተወለድኩት።
የተወለድከው መርካቶ።
አዎ፣
እሺ፣ ኢየሱስ ጌታ ነው። ሰባተኛን ታውቀዋለህ?
እዛ ነው የተወለድኩት።
ይኸውልህ ሰባተኛ የሚባለው ሰፈር ላይ ቅድም እየጠቀስኩልህ አመጣልኝ መንፈስ ቅዱስ። ይሄ ድንጋይ ትልልቅ ድንጋይ ያለበት አነስተኛ የሆነ መንደር አየሁኝ። ይሄ መንፈሳዊ ዓለም ላይ በደንብ አስተውል። ፊት ለፊት ቤተክርስቲያን ያለበት፣ ፊት ለፊቱ አስፋልት ዳር ላይ ቤተክርስቲያን ያለበት መንደር አየሁ፣ ሰፈር አየሁ። ሰባተኛ ክልል
እውነት ነው። አማኑኤል ሆስፒታል አለ።
እኩል አማኑኤል ጎን ላይ አንድ ቤተክርስቲያን አለ አይደል?
አማኑኤል ቤተክርስቲያን አለ። አዎ፣
ከዛ ቤተክርስቲያን ፊት ለፊት አየሁኝ ያንተን blessing የያዘ መንደር አየሁኝ፣ ሰፈር አየሁኝ።
እውነት ሰፈሬ አካባቢ ነው እሱ።
እሱ ክልል ላይ ያንተን በረከት የያዘ፣ ያንተን ጤንነት የያዘ፣ ያንተን ትዳር የያዘ፣ አንተ እዛ ላይ ትልቅ ሱቅ የሚኖር ትልቅ ቦታ የሚኖር ሰው ነበርክ።
አዎ፣ እውነት ነው። በልጅነቴ ነው ንግድ የጀመርኩት።
Every ነገርህን ግን
በልጅነቴ ነው ንግድ የጀመርኩት።
ንግድ ጀምረ ምንም ግን ባዶ ዜሮ ዜሮ
አዎ፣ ምንም ምንም።
ምንም። መለኮት አዲስን ነገር ሊያደርግልን እግዚአብሔር ይህንን ከተናገረ ታሪክን ይቀይራል።
አሜን። አሜን።
እዛ አካባቢ ላይ የተሰራብህን የጨለማን አሰራር እግዚአብሔር አምላክ ገለበጠልህ።
አሜን።
ማንኛውም የክፉ ኃይል ከህይወት ላይ ተመታ።
አሜን።
እስቲ ተመታ በሉ።
ተመታ።
እዛ አካባቢ ላይ የተሰራብህ መሳሪያ ሁሉ ዛሬ ምሽት ፈረሰ።
አሜን።
በጫት እየተተፋ ተተፋ እየተቃመ ነገርህ እንዳይሳካልህ ያደረገ ክፉ ሁሉ ወደቀ በኢየሱስም።
አሜን።
አብርሃም
አብርሃም ነው አብርሃም ነው ስሙ።
አብርሃም መሐመድ የሚባል ስም ያለው ይሄ ማቀው ማየው ስም ባንተ የአባትህ ሐረግ ስር ያለ ስም ነው። እግዚአብሔር አምላክ ከሱ የሚወረወርብህን ፍላጻ ሁሉ ሲመታልህ አንተ ልጅ ሆነ ትክክለኛ አብርሃም ተብለህ እንድታድግ አልነበረም ስም ይወጣልህ።
አሜን። እውነት ነው። አይደለም። አዎ
በአሁን በጠራሁልህ antichrist በሆነ ስም ከልጅነት ኢብራሂም ምናምን ተብለህ እንድትጠራ ነበረ የነሱ የሰዎች ፕሮግራም።
አዎ፣ አብርሃም በኋላ ነው የተባለው።
በኋላ ላይ አብርሃም ተባለ።
አዎ።
ለምን እንደሆነ ታውቃለህ? ነገርህን ሁሉ ዛሬ ማታ ይቀይረዋል።
አሜን።
እጅግ ባለጠጋ ሰው ያደርጋል።
አሜን።
ስምህ ላይ የተሰራን መሳሪያ አፈረሰው።
አሜን። አሜን።
ይህም ደግሞ የምጠራልህ ሐረግ ክልል ላይ የሚሰራ መንፈስ ነው።
Yeah.
እግዚአብሔር አምላክ ሰበርኩት አለኝ።
አሜን።
አብርሃም የሚባለው ስም ከጠንቋይ ቤት ሲወጣ አየሁኝ።
አሜን።
ወጣ በለኝ እስኪ።
ወጣ።
ስራ ለመያዝ ብቻ አይደለም፣ ጠላት በጣም በብዙ ነገር ውስጥ ይዞሃል። Addicted አድርገዋል።
በጣም አዎ ነኝ።
ሱሰኛ አድርገዋል። በቃ ምንም ነገር እንዳታስብ ጋር ከመሳም ጋር የሆነ ነገር ከማድረግ ጋር ብቻ እንድትሆን እያደረገ ነው ሰይጣን።
እውነት ነው፣ እውነት ነው፣ እውነት ነው። ብቻ
ግን አትፈልገው። ዛሬ ጠረግ ነው።
አሜን።
መለኮት ነገርን ሁሉ ቀየረው።
አሜን።
ስምህ ከዛ ዓለም ውስጥ ወጣ።
አሜን።
አንተም ብቻ አይደለም፣ ሙሉ ቤተሰባችሁን ያሰቃየ ክፉ፣ ሙሉ ሁላችሁንም የበታተነ ክፉ እግዚአብሔር አምላክ ነቀለው።
እውነት አሜን።
በጌታ በኢየሱስ ስም ከዚህ ቀን ጀምሮ ነፃ እንዲወጣ ጸለይኩኝ። ማንኛውም ሱስ፣ ማንኛውም የጨለማ ኃይል ከህይወቱ ላይ ይከልከል። በኢየሱስ ክርስቶስ ስም የጨለማ ኃይል ሁሉ ይገፈፍ፣ በረከቱ ይለቀቅ፣ ጨለማ ይውደቅ። በኢየሱስ ስም ነፃ ይውጣ። በታላቅ ድምፅ ሶስት ጊዜ ጩኽና ውጣ። ልቀቀው። 1 2 3 ዳይ። ቀጥል። ዳይ። ሁለት የመጨረሻ ኢየሱስ ስም። እንዴት ነህ?
ሰላም።
ሰላም ነው?
ምን እየተሰማ ነው?
የሆነ ነገር ቀሎኛል።
ሄደ በቃ።
አሜን።
ሰላም እየተሰማ ነው።
በጣም ወስኜ ነው የመጣሁት።
ወስነን የመጣው ነፃ ለመውጣት ኢየሱስ ጌታ ነው።
ያ ቀኔ ነው ብዬ ነው የመጣሁት።
ስምህን ከጠንቋዮች ዓለም አሁን ወጣ።
አሜን።
ወስነን የመጣኸው በቃ ነው።
ቀኔ ነው ብዬ ነው የመጣሁት። አዎ፣ ጸሎቴም እሱ ነው።
ነፃ ጸሎትም እዛ ጋር እሱ ነበር፣ ፈርሷል።
አዎ።
ዛሬ ነፃ ወጥተሃል።
አሜን። አሜን።
ቀለለህ።
በጣም እርግጠኛ ሆኜ ነው የመጣሁት። አሁን ደግሞ እርግጠኛ ነኝ።
ኢየሱስ ጌታ ነው። ስማኝ፣ መንገድህን አስተካክል። የሚገርም blessing ውስጥ ጌታ ያስገባሃል።
አሜን።
የምትገርም ነጋዴ ትሆናለህ።
አሜን።
ሰይጣን የበላብህን ዘመኑ ሁሉ ካሳ አድርጎ ወደ ህይወት ያመጣል።
አሜን። ያ አሜን።
ኩብኩባ ተምች የበላውን ካሳ አድርጎ ያመጣል።
አሜን።
ሆነ በኢየሱስ ስም። ኃይለኛ የሚያደርግ መንፈስ አለ ላይሽ ላይ። የጨለማ አሰራር ነው፣ የክፉ አሰራር ነው። ላይሽ ላይ ያለ ነገርሽን ሁሉ የሚዘጋ፣ ነገርሽን ሁሉ የሚይዝ ክፉ ነው። ብቸኛ እንደሆንሽ የሚያወራ ክፉ ነው። ነፃ መውጣት ትፈልጊያለሽ? ሁለት እጅሽን ከፍ አድርጊ፣ ጨፍኝ ዓይንሽን። ጌታ ሆይ በይ፣ አመሰግናለሁ። የትኛው ጨለማ ኃይል ከህይወቴ ላይ ኪዳኑ የፈረሰ ይሆን? አሁን ይልቀቀኝ። ዳይ ልቀቃት፣ ልቀቃት። ዳይ ምን ልታደርጋት ነው? አንተ ክፉ ምን ልታደርጋት ነው? ምን ልታደርጋት ነው? ምን ልታደርጋት ነው? እጇን ወደ ኋላ ስር፣ ወደ ኋላ ስር፣ እጇን ወደ ኋላ ስር። ያንተ ናት፣ ያንተ ናት። ምን እያረካት ነው?
ላሳብዳት፣
ሌላስ?
እንዳይሳካላት፣
ሌላስ?
ብቸኛ ላረጋ።
ሌላስ?
ትለፋለች። በቃ አይሆንላትም፣ እንዳትማር፣
እንዳትባረክ ትምህርቷን ያዛችሁ። ምን እያረጋችሁ ነው ያዛችሁት?
በቃ በየሰው ቤት እያዞርናት በቃ ትሰራለች፣ ትለፋለች፣ ቤተሰብ ትላለች፣ አትለወጥ፣ አትማር።
ቁጭ ብላችሁባታል። ስንት ናችሁ?
ብዙ ነን።
ብዙ ስንት? ብዙ ስንት? ማን ያስገባችሁ? ማን ያስገባችሁ?
ተቃጠልኩ።
ማን ያስገባችሁ? ገና ትቃጠላለህ። ኢየሱስ ያቃጥልሃል። ማን ያስገባችሁ?
ቡዳ፣
ቡዳ። እሺ፣ እሺ፣
የዘር ማንዘር ምርግማን፣ ጨሌ መንፈስ።
እሺ። ሌላስ? የጨሌ መንፈስ።
ቤተሰቦቿን አስመለጠች።
እሺ፣ ሌላስ? ስንት ናችሁ? መች ነው የገባችሁት? መች ነው የገባችሁት?
ቆይተናል።
ምን ያህል ጊዜ?
7 ዓመት።
7 ዓመት። በምንድን ነው የገባችሁት?
በፀጉሯ።
በፀጉሯ። ምን አረጋችሁ ፀጉሯን?
ቆርጠን፣ በቃ ቆርጠን እዛ ጠንቋይ ቤት ወስደን ህይወቷን አመሰቃቀል።
ማን የቆረጠው ፀጉሯን? ማን የቆረጠው?
እኔ ጋር ትሰራ ነበረ። በቃ ቀናባት ነበረ ልጄ እንደዚህ ሆነች ብዬ። ከዛ በቃ ቀናባት አሉ ፀጉሯን ቆርጬ ጠንቋይ ቤት ወሰድኳት፣ ሰራውባት። ከዛ በቃ ነገሯ ሁሉ ተበላሸ።
ህይወቷን በል፣ እሺ፣ አሁን ህይወቷን በል፣ ህይወቷን በል፣ ዘመኗን በል፣ ጤንነቷን በል፣ ለቀን ለቀን በል፣ ለቀን በል፣ በታላቅ ድምፅ ላንመለስ ሶስት ጊዜ ጮኸን፣ ሶስት ጊዜ ጮኸን።
ህይወቷን፣ ህይወቷን፣ ዘመኗን፣ ለቀን፣ ለቀን፣ በታላቅ ድምፅ ላንመለስ 3 ጊዜ።
ይኸውልህ የፉጨት ምልክት ስሰጥ ሶስት ጊዜ እያጓራ በኢየሱስ ስም ከላዩ ላይ ትነቀላለህ። ዳይ አንድ ሁለት የመጨረሻ ዳይ የመጨረሻ የመጨረሻ አንድ በኢየሱስ ስም ተነሺ። እስቲ ማን ነው ስምሽ?
ሀና።
እንዴት ነሽ?
እግዚአብሔር።
ስምሽ ላይ የተሰራው ጸጉርሽ ላይ የተሰራው መሳሪያ ሁሉ በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። አንቺ ሌላ ስም ያወጣልሽ ሰው ነበር። እየሰማሽ ነው? ሌላ የወጣልሽ ስም ነበረ።
አዎ ይሄ አይደለም ስሜ።
ይሄ ስም ስምሽ አይደለም። ኢየሱስ ጌታ ነው። ይሄ ስምሽ አይደለም። ሌላ ስም ነበረሽ። ያን ስም ትተሽ ነው ሀና ወደሚል ስም። ሀና እግዚአብሔር ያወጣልሽ ስም ነው። ያኛው ስም ደግሞ ጨለማ ያወጣልሽ ስም ነው።
እውነት ነው።
ያ መንፈሱ ሌላ ስም አውጥቶልሽ ነበረ። መለኮት ደግሞ ሀና አለሽ እንጂ ትክክለኛ ስምሽ ይሄ አልነበረም አይደለ? ከዚህ ቀን ጀምሮ ከህይወትሽ ላይ ከዘመንሽ ላይ የጨለማ ኃይል ተሰበረ።
አሜን።
ይኸውልሽ እንደዚህ የተደረገው አንቺ ገና ልጅ የ12 ዓመት ህፃን ልጅ ሆነሽ ነው። የ12 ዓመት ህፃን ልጅ ሆነሽ ከቤተሰብ ጋር ባለሽ communication ብዙ ነገሮች ትክክል አልነበረም።
እውነት ነው።
በልጅነትሽ ትጣይ ነበር ከነሱ ጋር። ከዛ ጊዜ ጀምሮ አካባቢውን ቤቱን ሁሉን ነገር ለቀሽ ሂጂ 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 የሚልሽ መንፈስ ነበር ከልጅነትሽ።
አዎ እውነት ነው። አዎ በልጅነት ነው ከቤተሰቦቼ ወጣ።
አዎ ኢየሱስ ጌታ ነው። ከዛ ጊዜ በኋላ አካባቢያችሁን፣ ስፍራችሁን፣ ነገራችሁን ሁሉ ለቀቅሽ። ምን እንዳወጣሽም ግራ ነው የሚገባሽ።
እውነት ነው።
የሆነ spirit ግን ውጪ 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 ልቀቂ፣ ምን ሰሪያለሽ እዚህ ከተማ ሄደሽ ምን ሰሪሻለሽ፣ እንደዚህ እንደዚህ የሚያወራሽ እንደ ሰው የሚያወራሽ ድምጽ ነበር።
አዎ እውነት ነው።
ይሄ ነገር የጀመረው ልጅ ሆነሽ ከ12 ዓመትሽ ጀምሮ ነው።
አዎ እውነት ነው። በ12 ዓመቴ ነው እኔ ከቤተሰቦቼ ተለይቼ አዲስ አበባ ገባሁ።
ለጌታ ክብር አምጡስ። ከዛ ጊዜ ጀምሮ ይሄም ደግሞ ክረምት ወር አየሁኝ። ክረምት ወር ከዛ ጊዜ ጀምሮ የተወረወረብሽ ጨለማ ሁሉ ተገፈፈ። መለኮት አዲስን ነገር በህይወትሽ ላይ አደርጋለሁ።
አሜን አሜን
ቤትሽን፣ ስራሽን፣ ነገርሽን ሁሉ ባርካለሁ።
አሜን
አዲስ ምዕራፍ በህይወትሽ ላይ ከፍታለሁ።
አሜን
ጨለማን ሁሉ ከልክያለሁ።
አሜን
የጠላት የሚከታተልሽ ከ12 ዓመትሽ ጀምሮ የሚከታተል ዘንዶ ዛሬ ተቆርጧል።
አሜን
ዛሬ በኢየሱስ ስም ታርዷል።
አሜን
ሀና ኢንተርናሽናል ምግብ ቤት።
አሜን። ሃሌሉያ።
ከዚህ ቀን ጀምሮ የምትሰሪው ስራ በጣም ነው የሚጣፍጠው። ይኸውልሽ ብዙ ጊዜ ትሰሪያለሽ፣ እንትንሽን ያጥላሉብሻል። የምትሰሪው ምግብ ያጥላሉብሻል። የምትሰሪውን ስራ ያጥላሉብሻል። አይጣፍጥም ትባያለሽ። መለኮት ዛሬ ሊያጣፍጠው ነው። ሆነ በኢየሱስ ስም። ለጌታ ክብር። መንፈሳዊ ዓለም ላይ ከዚህ ቤት ስወጣ አንድ ሀገር አየሁ። ናዝሬት የሚባል ከተማ አለፍኩኝ። መታራ የሚባል ከተማ አለፍኩኝ። ሀረር የሚባል ከተማ ገባሁኝ።
እውነት ነው።
ሀረር የሚባል ከተማ ስገባ የቀድሞ ቀውጢ የነበረ ሰፈር አየሁኝ።
ቦቴ ሰፈር
ይሄንን ሰፈር በመንፈሴ ሳይ ከዚህ ቀደም በጣም ቀውጢ የነበረ ሰፈር ነው። ያም ደግሞ አንተ የተወለድክበት ሰፈር ነው።
እውነት ነው። አዎ
እዛ ሰፈር ላይ በጣም ከሚፈሩ ልጆች መካከል አንዱ አንተ ነበር።
እውነት ነው።
እዛ ሰፈር በመንፈሴ ስገባ አብዛኛው የዛ ሰፈር ማህበረሰብ በረንዳ ላይ ቁጭ ብሎ ሲጫወቱ ጠላ፣ ጫት ምናምን ይዘው ሲቅሙ አየሁኝ።
እውነት ነው። እውነት ነው።
ይሄም ደግሞ የእናንተ ሰፈር የነበረ ነው።
እውነት ነው።
ያ ሰፈር አሁን እንደ ቀድሞ አይደለም፣ ቀዝቅዟል፣ ቀዝቅዟል፣ ተመቷል።
ቀዝቅዟል። Yes እውነት ነው።
መለኮት በጣም በሚገርም ሁኔታ የ17 ዓመት ህፃን ልጅ ሆነ አንተን ከመኪና አደጋ አስመልጠዋል።
እውነት ነው።
እዛው ሰፈር ላይ ያስመለጠ ደግሞ ኳስ ትጫወቱ ነበር እናንተ።
እኔ ኳስ እጫወታለሁ።
እና ይሄንን ኳስ በምትጫወትበት ጊዜ በተደጋጋሚ እናንተ ሰፈር ላይ መለኮት ከመኪና አደጋ ሲያስመልጥ አየሁ።
ሃሌሉያ።
የመጀመሪያው ነገር ኳስ እየተጫወታችሁ እያለ ኳስ ወደ መኪና ውስጥ ሲገባ አንተ ነበርክ ተከትለ የሮጥከው።
እውነት ነው።
ታስታውሳለህ?
እውነት ነው። እዛ አስፋልት ዳር ስለሆነ Prophesy.
እኔ አሁን የለሁም፣ ሀረር ከተማ ነው ያለሁት። ባይዘው 22 ሰገን ህንጻ የለሁኝም። ይገባ ከኔ ጋር በመንፈስ። እና በጣም በሚገርም ሁኔታ ያንን ኳስ የነበረውን ነገር ካቆማችሁ በኋላ ጠላት አንተን ወደ ሌላ ሙያ ሊያስገባ ነበር ከጓደኞች ጋር። ያም ደግሞ ምንድነው የተለየ ነገር ሆነ ለሀገር ዘብ እንድትቆም ወደሚያደርግ ነገር ውስጥ ልትገቡ ነበር። ግን በማታውቀው መንገድ ያ ሐሳባችሁ የሁላችሁም ፈረሰና ተበታተናችሁ።
እውነት ነው።
ዛሬ ማታ ጌታ እንደዚህ አለኝ፣ ልጄን አለኝ፣ በሚገርም ቅባት አለኝ፣ በሚገርም anointing አለኝ፣ መለኮታዊ በሆነ ክንዴ አለኝ፣ ልጄን እቀባዋለሁ አለኝ፣ ታምራትን በህይወቱ ላይ አደርጋለሁ አለኝ።
አሜን። ሃሌሉያ። አሜን። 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 አሜን።
ብዙ ነገሮች ተዘግተዋል። እንደዛ active የነበርክ ልጅ፣ እንደዛ ገንዘብ እንዴት ማግኘት እንደምትችል የምታውቅ ልጅ every ነገር block block block።
እውነት ነው። እውነት ነው። ሁሉ ነገር ዝግ ነው።
እግዚአብሔር አምላክ ዛሬ እንደዚህ አለኝ፣ አንተ ኢትዮጵያ ውስጥ ይሄን ቪዲዮ ያዝልኝ በደንብ።
አሜን።
ኢትዮጵያ ውስጥ ከሚገኑ ሰዎች መካከል፣ በታምራት ከሚገለጡ ሰዎች መካከል መለኮት አደርገዋለሁ አለኝ።
እውነት ነው። እግዚአብሔር ሰው እውነት ነው። አሜን።
አዲስ ነገር ይሆናል።
አሜን።
እግዚአብሔር አምላክ እያንዳንዱን ሀገር እያንዳንዱን ስፍራ ሀረርን፣ ጅጅጋን አሳልፎ ሲሰጥ አየሁኝ።
አሜን።
መለኮት እንደዚህ አለኝ፣ ልጄን በአዲስ ክብር እገልጠዋለሁ አለ።
አሜን።
አንድ መልአክ በጣም የሚገርም አንድ ፊደል ይዞ ሲሽከረከር ያለው እና ይሄ ፊደል በ A የሚጀምር ነው። እግዚአብሔር አምላክ አዲስ ነገር በህይወት ላይ አደርጋለሁ አለኝ።
አሜን።
በኢየሱስም ሆነብህ፣ በኢየሱስም ሆነብህ፣ ሆነ በሉ እስኪ።
አሜን። አሜን።
መንፈስ ቅዱስ ዛሬ ማታ ታሪክን ቀየረ፣ ዘመንህን ቀየረ።
አሜን። አሜን።
አዲስ የሆነ ክብር መለኮት አስገባ።
አሜን።
መለኮት አዲስ የሆነ አብርሃምን እየባረኩ ባርካለሁ እንዳለው ለአብርሃም ኪዳን እንደገባለት እግዚአብሔር አምላክ ላንተም ዛሬ ኪዳን ገባልህ።
አሜን። አሜን። አሜን።
አልማዝ ተብላ ከምትጠራ ሴት የሚወረወር ክፉ ከቤታችሁ ላይ ተመታ።
አሜን። አዎ አክስቴ ነች አለች።
ከቤታችሁ ላይ ሲመታ
አሜን። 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 በኢየሱስ ስም
ቤታችሁን የያዘ ክፉ ተለቅ ያለች ሴት ነው የማየው። ቤታችሁን የያዘች ክፉ I don't care እኔ ምንም ብትሆን ግን መንፈሱን ጌታ ዛሬ መጥቶላል፣
አሜን። በኢየሱስ ስም አሜን።
መጥቶታል። እግዚአብሔር ጣልቃ ገብቷል ቤታችሁ ላይ።
አሜን።
የሞት አዋጅ ከቤታችሁ ላይ ተመታ።
አሜን።
በብዙ ትግል ውስጥ እኮ ያደግክ ልጅ ነህ።
እውነት ነው።
በምስኪን family ውስጥ ያደግክ ልጅ ነህ።
እውነት ነው።
እግዚአብሔር አምላክ ያንን ወሮታ ለመክፈል ብሎ ዛሬ አዲስን ነገር ወደ ህይወት አመጣ።
አሜን።
ነገርን ሁሉ እግዚአብሔር ፈታውታል።
አሜን።
ጨለማ ሁሉ ተገፈፈ። In Jesus name ተባረክ።
አሜን። አሜን።
ለጌታ ክብር ስጡ።